ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ እንድንገናኝ ከዩክሬን ሃርኪቭ ከተማ አቶ አብርሃም ግደይን ጋብዘናቸዋል። አቶ አብርሃም ግደይ እንግዲህ ረጅም ዓመታት በዩክሬን የኖሩ፣ ቤተሰብ ያፈሩና ጦርነቱ ከተነሳም በኋላ በርካቶች ዩክሬንን ጥለው ሲወጡ በዚያው ለመቆየት ወስነዋል። ከባለቤታቸው ጋር ዛሬም እዛው ይገኛሉ። ከ5 ወራት በፊት እንግዲህ አቶ አብርሃም ግደይና አቶ ውርጫፎን ከዩክሬን ያለውን ሁኔታ በተመለከተ ሁለቱም እንግዲህ አቶ ውርጫፎ በጊዜው ጦርነቱን ተከትሎ ከዩክሬን ወጥተው ነበር፣ በጀርመን ይገኛሉ። አቶ አብርሃም ግደይ ዛሬም በዩክሬኗ ሃርኪቭ ከተማ ይገኛሉ። የጦርነቱ ሁኔታ ዛሬም ድረስ አልተቋረጠም። ያለውን ሁኔታ በተመለከተ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አብርሃም፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ እናንተ?
አሜን፣ እግዚአብሔር ይመስገን። እንግዲህ ከዛ ሁሉ የጦርነት እሳት ዛሬም ድረስ ባልተቋረጠበት ሁኔታ ሃርኪቭ እንግዲህ የዩክሬን ሁለተኛዋ ታላቅ ከተማ ነች። ጦርነቱ በእናንተ አካባቢ ምን ይመስላል? እንግዲህ ጦርነቱም ተከትሎ ከ10 ሚሊዮን በላይ ዩክሬናውያን ሃርኬቭን ጨምሮ ከተለያዩ የሀገሪቱ ጦርነቱ ካለባቸው አካባቢዎች ተሰደዋል፣ የእርስዎ ልጅ ጨምሮና የጦርነቱ ሁኔታ ዛሬስ ምን ይመስላል በአካባቢው?
ጦርነቱ እንግዲያውስ በ3 ቀን እንደሚቆጣጠሯት ተስፋ ተደርጎ ነው የተጀመረው እንደሚናገሩት። ሆኖም ግን እንደምናየው የተወሰነ ቦታ ካልሆነ በስተቀር ለዛም ብዙ ውድመት ያለበት ካልሆነ እንደታሰበው አልሆነም። መሳሪያ ብዛት ቢኖር፣ የጦር ሰራዊት ብዛት ቢኖር ያ አይደለም። የእግዚአብሔር ቃል ምን ይላል? ፈረስ ለጦርነት ይዘጋጃል፣ ድል ግን ከእግዚአብሔር ነው ይላልና ይቺ ከተማ ደግሞ ለ179ኛ ቀን እስከ ዛሬው ቀን እየተደበደበች ነው። አንድም ቀን ሳትደበደብ ቀርታ አታውቅም። በተለይ አንድ ክፍል የከተማዋ ሳልታፍካ የሚባል በክፉኛ ተደብድበዋል። በእግዚአብሔር ጥበቃ ግን ይችን ከተማ ተስፋ ተደርጎባት የነበረች ከተማ ነበረች። ከሁሉም ከተሞች የበለጠ ደጋፊ አለን፣ የኛ ሰው ነው ብለው ያሰቡት በሩስክኛ ቋንቋ የሚናገር ሕዝብ ያለባት ከተማ ናት። ግን እስካሁን ሊይዟትም አልቻሉም። እንዲያውም ከተወሰነ ወራት በፊት ወደዚህ ቅርብ ተጠግተው የነበሩ አሁን ወደ 20፣ 30፣ 40 ከዛም በላይ ኪሎ ሜትር ገፍተዋቸዋል ማለት ነው።
አቶ አብርሃም፣ እንደው ጦርነቱ በተነሳ ጊዜ ባለፈው እንግዲህ የመውጣትና ያለመውጣት ጉዳይ በተለይ የተወሰነው የጦርነት የጥቃቱም ደረጃ እንግዲህ ከ5 ወራት በፊት ስናገር ከነበረበት አሁን 6 ወራት ሊሆን እንግዲህ አንድ ቀን ነው የቀረው። በኢትዮጵያ እንግዲህ በእያንዳንዱ ወር 30 ቀን ስላለው በእኛ እንኳን ብናስበው 6 ወራት ሊሆን ነው። ይሄ ባለበት ሁኔታ ውስጥ የጦርነቱ ጉዳት ምን ይመስላል? ህዝቡ አሁንስ ያለው በአካባቢው ጥሎ የመውጣት ነገር፣ በተለይ መሰረታዊ አገልግሎቶች እንዴት ነው የምታገኙት?
መሰረታዊ አገልግሎቶቹ ምግብ አለ፣ ውሃ አለ፣ ኤሌክትሪክ አለ፣ ጋዝም አለ። በእርግጥ ነገሮች ተወደዋል። የኑሮ ሁኔታ በጣም በየጊዜው እየጨመረ ነው የሚሄደው። ስጋትም እየጨመረ በተለይ በዚህ በ2-3 ቀን ዩክሬን የነጻነት በዓላቸው በ24 ነሐሴ በአውሮፓውያን አቆጣጠር ስለሚያከብሩ በዚህ ቀናት ውስጥ የተለየ ነገር ሊኖር ይችላል የሚል ስላለ ብዙ ስጋት አለ። ሁለተኛ ስጋቱ ደግሞ ይሄ አገር ስለሚበርድ ሁል ጊዜ ቤቶች ያሞቁታል። በብርድ ጊዜ ቤቶች ይሞቃሉ እና ያ የሚጠቀሙበት ደግሞ ጋዝና ኤሌክትሪክ ሆኖ የዛ እጥረት ያጋጥማል የሚል ስጋቶች አሉ። በተለይ ወደ ገጠር አካባቢ ብዙ ጊዜ የጋዝ መተላለፊያ ቧንቧዎች በጥይት ስለሚመቱ፣ በከባድ መሳሪያ ስለሚመቱ እንደገና እድሳት ለማድረግ በተለይ በብርዱ ወቅት በጣም ከባድ ነው። ስለዚህ ይሄ ስጋት እንዳለ ሆኖ የሀገሪቱ መሪዎች ግን የሚያስፈልገውን ዝግጅት አድርገናል ይላሉ። ሶስተኛ ስጋት ደግሞ ያው ሁላችሁም እንደምትሰሙት በዛፓሮዤ የሚባል የኒውክሊየር የኤሌክትሪክ ኃይል ማመንጫ ያ በእነሱ በራሻዎች እጅ ስላለ ከፊል ተመተዋል ይላሉ፣ ወይ ሊመታ ነው የሚል ስጋት። ያ ስጋት ደግሞ በበለጠ ደግሞ ትልቅ ስጋት ሆነዋል ማለት ነው። ለዚህ ሀገርም ለአውሮፓም ለብዙዎች ይሄ ስጋት ሆነዋል። ግን እስካሁን በእግዚአብሔር ጥበቃ እንግዲያውስ እያየነው። የውድመት ያልከው ነገር ግን በጣም ትልቅ ውድመት ነው። ምክንያቱም ብዙ ትምህርት ቤቶች፣ ብዙ ሆስፒታሎች፣ ፋብሪካዎች፣ የተለያዩ መንገዶች ተበላሽተዋል። ግን በየጊዜው እድሳት እየተደረገ የኤሌክትሪክ ገመድ ይበጠሳል፣ የጋዝ መተላለፊያ ቦምባ እንደዚህ ይመታል። እድሳት እየተደረገ እድሳት እየተደረገ እስካሁን ቀጥለዋል። በዚህ በጣም ሳላደንቃቸው ማለፍ አልፈልግም። ህይወታቸውን ሰውተው ልክ በጦርነት እንዳሉ ወታደሮች የኤሌክትሪክም የጋዝም የውሃም የተለያዩ የሚሰሩ ሰዎች፣ የእሳት አደጋ ሰራተኞች፣ ሐኪሞች ማለት emergency የሚሰሩ ልክ በጦርነት እንደሚሳተፉ እነሱም እኩል ዋጋ እየከፈሉ እንደዚህ እየቀጠለች ትገኛለች ማለት ነው። ይሄን ይመስላል።
እንደው የህዝቡ አመለካከት እንዴት ነው? እንግዲህ ጦርነት መቼም አንዱ መጥፎ ነገር የከፋ አደጋ ጊዜ ችግር ጊዜ ሲመጣ ሰው በመደበኛ ጊዜ በሰላም ጊዜ የነበረው እርስ በርስ መተሳሰብ፣ እርስ በርስ አብሮ የሚያሳልፋቸው ነገሮች ሁሉ የበለጠ እየተጎዱ የሚሄዱበትና አንዱ አንዱን ለመጣል ወይም የሚደረጉ እንቅስቃሴዎች ያሉበት ማህበራዊ ግንኙነቱ የበለጠ አደጋ ውስጥ የሚወድቅበት ጊዜ ነውና ምን ይመስላል አሁን በጦርነቱ ያለው የህዝቡ ስሜት ምን ይመስላል? በርካቶች እንግዲህ ቦታቸውን ሀገራቸውን እየጣሉ እየሄዱበት ሁኔታ አለና እናንተ ደግሞ እዛ ለመቅረት የወሰናችሁት ህዝቡ ስሜቱ እንዴት ነው?
Well፣ ካሁን በፊት የነበረው ማለት ጦርነቱ ሳይኖር የነበረው የህዝቡ አካሄድና አሁኑ የተለያየ ነው። መከራ በመጣ ጊዜ ሁሉ ጊዜ የሰው ልብ ይለወጣልና በትክክል እዚህ የታየው ደግሞ አንዱ አንዱን ሲረዳዳ ነው የምታየው። በጣም የተከፈተ የተዘጋጀ ልብ ለእርዳታ ራሳቸውን ለመከራ አሳልፈው ሰጥተው የሚረዱ ሰዎች ስታይ ብዙ ነው የምትማርበት። ምክንያቱም ይህን የመሰለ በጎ አድራጎት ያለ አይመስለኝም። እኔ በደህና ጊዜ የማታየው ነገር ነው፣ አዲስ ነው ማለትም ይቻላል። ምክንያቱም በውስጥ የነበረ ነው። በእርግጥ ግን በዚህ ሁኔታ ግን ሲገለጥ ታየዋለህ። ሰዎች እርስ በራሳቸው ያላቸውን ሲካፈሉ፣ ያላቸውን ሲያካፍሉ ታያቸዋለህ። በአንጻሩ ደግሞ አለ አንዳንድ ሁኔታዎች የተከሰቱ አሉ። ምክንያቱም የስራ እድል ስለሌለ ቁጭ ብሎ ሁኔታዎችን ስለከበዷቸው ሊሆን ይችላል። ወደ መጠጥ እንደዚህ ያዘነበሉ ደግሞ አንዳንድ ደግሞ ክስተቶች ደግሞ ታያለህ። እንደዚህ አይነት ነገሮች አሉ። ያሳዝናል በእርግጥ ምክንያቱም የጦርነት ጊዜ ስለሆነ ከባድ ነው። በእርግጥ የጦርነት ውጤቱ በጣም ከባድ ነው። እንዲህ ብሎ መገመትም አይቻልም። ምክንያቱም የሰው አስተሳሰብ ሁሉ ይቀየራል። በየቀኑ የሚደበደብ ከሆነ መቼ እንደሚደበደብ አታውቅም። በእንቅልፍ ሌሊት በሌሊት የምትነሳው በጥይት ድምፅ ነው። እየሄድክ ስጋቱ አለ፣ እየሰራህ ስጋቱ አለ፣ ቁጭ ብለህም ስጋቱ አለ። ስለዚህ ይሄ ስለሆነ የሰው አስተሳሰብ በትክክል ተነክተዋል። ግን እርስ በርስ የመረዳዳት ግን ባህሪ ግን በጣም የታየበት ሁኔታ ነው ያየሁት እኔ።
እንግዲህ የጦርነቱን በሰላም መጠናቀቅ በተመለከተ በተለያየ መንገድ የተለያዩ አስተያየቶች ይሰጣሉ። ነገር ግን እህል ያው ከዩክሬን እንዲወጣ፣ ዩክሬን እንግዲህ ዓለምን በከፍተኛ ደረጃ ከሚመግቡ ሀገሮች መካከል መሆኗን በተለይ የጦርነት መነሻ ምክንያት አድርጎ የወጡ መረጃዎች በጣም የሚገርም ነው። ዛሬም በተባበሩት መንግስታት ድርጅት አማካኝነት የተደረገው ስምምነት ከዩክሬን እህል በሰላም የሚወጣበት መንገድ ላይ ስምምነት ተደርጓል። ጦርነቱን ለማቆም ግን አልተቻለም። ዛሬም ስምምነት የለምና ህዝቡ እንደው ስለ ጦርነቱ መቆም፣ ስለ ሰላም ጉዳዮች የሚያነሳቸው ነገሮች ያሉ፣ በአካባቢው ያሉ መሪዎች የሚሰጧቸው መረጃዎች አሉ።
አዎ፣ ህዝቡማ ሁሉ ጊዜ ያስባል። ይሄ ነው ጥያቄው፣ መቼ ነው የሚያልቀው ጦርነቱ? ይሄ የህዝቡ ጥያቄ ነው ሁሉ ጊዜ። ግን በሁለተኛ በኩል ደግሞ የሚረዳው ነገር አለ። ከዓለም ሁለተኛዋ በጦር ግዙፍ የሆነች አገር መግጠም ማለት ምን ያህል አቅም እንደሚጠይቅ ደግሞ ያውቃል። የማይወዳደሩ ናቸው። ራሻና ዩክሬን በምንም ተአምር የማይወዳደሩ ናቸው። ስለዚህ ሰላም ይፈለጋል፣ ግን የሚወጋ እስካለ ድረስ ደግሞ ምንም አይነት አማራጭ የለም፣ መከላከል ነው ያለብህ። ይሄ ደግሞ ይገባቸዋል። ሁሉም ሰው ሰላም እንዲሆን ይፈልጋል፣ ግን አማጺ ያለ ግን መኖር አይቻልም። ስለዚህ ይህንን ነገር ደግሞ ይገባቸዋል። ማንም ሰው የራሱን ልጅ እንዲሞትበት አይፈልግም። ለጦርነት አሳልፎ መስጠት የሚፈልግ ማንም ወላጅ የለም። ሁኔታዎች እንደዚህ ስለሆኑ ግን ሰው ይቀበለዋል ማለትም ይቻላል። ሁኔታውን ነው ስለ ገብተው ስለመጣ ይሄኛው አሁን ለምሳሌ ይሄ ህዝብ relatively sympathy የነበረው ነው ወደ ራሻ። አሁን ግን እንዲህ ስላደረጉ ነፃ እናወጣለን ብለው ከቤታችን ነው ነፃ ያወጡን፣ ከጥሩ ህይወታችን ነው ነፃ ያወጡን፣ ከቤተሰቦቻችንን ነው የለያዩን፣ ይሄ ነው ወይ ነፃ መውጣት በሚል ደግሞ እንትን አላቸው፣ ቁጣ አለ በህዝቡ። ይሄን ይመስላል።
ቀደም ሲል እንግዲህ ጠቅሰውልኛል። በተለይ አስቀድሞ ሩሲያን ይደግፉ የነበሩ ሩሲያኛ ቋንቋ ይነገርበት የነበረ ነበርና ምናልባት ከሌሎቹ የዩክሬን ግዛቶች በበለጠም ሁለተኛዋ ከተማ የሆነችው ሃርኪቭ በቀላሉ እንቆጣጠራለን የሚል ፍላጎትና እምነት ነበርና ያ ዛሬ ድረስ እንዳልተሳካ እየገለጹልኝ ነው። አንዳንድ ጊዜ ህዝብን እናቅልሃለን ተብሎ የሚሰራ ስራና በህዝቡ ደግሞ በተግባር የሚያያቸው ነገሮች ሆድና ጀርባ መሆን የበለጠ ህዝቡ ራሱን እንዲቋቋም እንዲታገል እድል አመቻችቷል እያሉኝ ነውና በተለይ አሁንስ ቀጣዩ ሁኔታ ምን ይመስላል? እንደው ሌሎች ተስፋዎች አሉ?
Well ምናልባት የሰላም ንግግር እንኳን አይመስልም በቅርቡ። ምክንያቱም ራሻ የያዘችውን ግዛት ይዛ መቀጠል ትችላለች። በዚህ በኩል እንነጋገር ትላለች። የዩክሬን መሪዎች ደግሞ መጀመሪያ ወደ የካቲት 23 ወደ ነበርንበት ተመልሰን ከዛ በኋላ መነጋገር እንችላለን የሚል ቅድመ ሁኔታ አቅርበው ነበር። አሁን ግን ሀገራችንን ነጻ ሳናደርግ አንነጋገርም የሚል ይዘዋል። ይህንን አቋም ነው የያዙትና በሰው አይን ሲታይ ተጻራሪ ነው ሁለቱም ሐሳብ። ስለዚህ ይህንን ሁለቱ ለማስማማት አይመስልም፣ ግን እግዚአብሔር ይችላል። ነገሮች ደግሞ ሊለወጡ ይችላሉ። ምክንያቱም በጦርነት ብዙ ጊዜ ድንገት ሲሆን የማሸነፍ ችሎታ አለ። ድንገት ስትወር ስታጠቃ የማሸነፍ ችሎታ አለ። አሁን ግን ጊዜ ስለወሰደ እና ህዝቡ ደግሞ ስላየው አሁን በውስጡ ቁጣ ተነስተዋል የሚል ስሜት ነው ያለኝ እኔ። ቁጣ ተነስተዋልና አሁን ይሄ ህዝብ ወደኋላ የሚል አይደለም። ከመከላከል ደግሞ ሌላ ምርጫ የላቸውም እነዚህ እና በመጨረሻ እኔ በዩክሬን አሸናፊነት ያልቃል የሚል ሐሳብ ነው ያለኝ።
እንግዲህ አሁን ዩክሬንና ሩሲያ የሚያደርጓቸው ጦርነቶች ዋናው መነሻ ይታወቃል። እንግዲህ ዩክሬን ኔቶን ለመቀላቀል ማሰቧ ነው። ሩሲያ ኔቶን ዩክሬን የምትቀላቀል ከሆነ አሜሪካን ጨምሮ እንግዲህ የኒውክሌር አባል ሀገራት ከዛ በኋላ በአንድነት እኔ ላይ ጦርነት ያውጃሉ፣ እኔን ያጠፉኛል የሚል ስጋት እንዳለ የጦርነቱ መነሻ ምክንያት እንግዲህ አንዱ ተብሎ የሚታወቀውና የሚገለጸው እሱ ነው። ያንን ተከትሎ በተለይ የዩክሬን አባል ሀገራት አሜሪካን ጨምሮ በየጊዜው የመሳሪያ ድጋፍ ይሰጣሉና ያንን መሰረት አድርጎ እንደው በህዝቡ ውስጥ አሁን ዩክሬን እያደረገች ያለው ጦርነት የእሷ ሳይሆን የሌሎች ሀገራት ጦርነት ነው የሚል አመለካከት በውጪ ያሉ መገናኛ ብዙሃንም ጦርነቱን መሰረት ያደረጉ ዘገባዎችም ይወጣሉ። የተለያዩ ሀገሮች የሚሰጧቸው ድጋፎች አሉ። የዩክሬን ፕሬዚዳንት ዘለንስኪም የሚያደርጓቸው ተደጋጋሚ ጥሪዎች ሌላው ዓለም ጦርነቱን በሚችለው አቅም መደገፍ እንዳለበት ነውና ይሄ በተለይ በህዝቡ መካከል እንዲህ አይነቱ ጉዳይ የኛ ጦርነት አይደለም የሌሎችን ነው እየተዋጋን ያለ ነው የሚል ስሜት አለ ወይ?
አዎ፣ አንዳንዴ ትሰማዋለህ፣ እንደዛ የሚል ስሜት ትሰማዋለህ። ሁሉም ሰው አንድ ነው ማለት አትችልም። ግን በዚህም በዛም ሆኖ የመጀመሪያ ጥይት የተኮሰችው ራሻ እስከሆነች ድረስ ያለ ምንም ምክንያት፣ ምክንያቱም at least የተወሰነ እንዳሉት የኑክሌር ቦታዎች ማምረቻ ቦታዎች ነበሩ የሚባል የኬሚካል የሆነ የሚያጠፋ የሚሉት ያን ነገር ምንም አይነት ማረጋገጫ ላቦራቶሪ ነበር የሚባል ምንም አይነት ማረጋገጫ አልተገኘም። ስለዚህ ያ እስከሆነ ድረስ ህዝቡ ይገባዋል። ምክንያቱም የምትኖረው ህይወት ነጩን ጥቁር እያሉ ከሆነ እንዴት አድርገህ ያን ነገር ልትቀበለው ትችላለህ። አሁን የራሻ ተናጋሪ ህዝብ ነፃ እናወጣለን አለንል ያሉትን እሱን እየወጉት ስለሆነ ነው እንትናቸው የተበላሸው፣ ስዕሉ የተበላሸው እዚህ ላይ ነው። ምክንያቱም ቤቱ እያፈረሱበት ስለሆነ አሁን ይሄ ከተማ በውትድርና የወታደር ስብስብ ያለበት ወይ ሌሎች የጦር መሳሪያ ያለበት ቦታ አይደለም የሚደበደበው። እየተደበደበ ያለው እንደተናገርኩት ትምህርት ቤቶች፣ ሆስፒታሎች፣ infrastructure የተለያየ እና ይሄንን ስለሆነ ያን ነገር መቀበል አይችልም። ምክንያቱም ያ ነገር የለም ማለት አይደለም። ሊኖርም ይችላል። የኔቶ ሀሳብ ሊኖር ይችላል፣ ሊታይም ይችላል። የኔቶም ግፊት ሊኖር ይችላል። ግን የመጀመሪያው እርምጃ የወሰደችው ራሻ እስከሆነች ድረስ ህዝቡ ራሻን ማመን አይችልም። በዚህ በኩል
እንግዲህ በርካቶች ከዩክሬን ወጥተዋል የእርስዎን ልጅ ጨምሮና እንደው በውጭ ያሉት አገራቸው ከወጡ በኋላ ወደ ሀገራቸው ለመመለስ ፍላጎት አላቸው አሁንም? ምክንያቱም የስደተኞቹ ቁጥር ከ10 ሚሊዮን በላይ ወጥቷልና አንዳንድ ጊዜ በአካባቢው ሰውም የቀረ አይመስልም። በበርካታ አውሮፓ ሀገራት ችግሩ በግልጽ እየታየ ያለበት ሁኔታ አለና የጦርነቱ መቀጠል ምናልባት እነዚህ አደጋዎችን አይጨምርም ወይ? በውጭ ያሉትስ ያሉበት ሁኔታ ምን ይመስላል?
በተለይ በዚህ ከተማ ይኖሩ የነበሩ ሰዎች አብዛኞቹ የወጡት ለመመለስ ዝግጁነት እንዳለ እሰማለሁ አልፎ አልፎ። ምክንያቱም ቤትህ ሁል ጊዜ ቤትህ ነው። ቤትህ የመሰለ ነገር የለም እና ማንም ሰው ሊረዳው የሚችል ነገር ይመስለኛል። ይሄኛው የበለጠ እድል እንኳን ቢያገኙ ግን የራስህ ቤት የራስህ ቤት ነውና እኔ እንደዛ ነው። ብዙዎች ደግሞ እኔ የማውቃቸው ለምሳሌ በዚህ ከተማ ነዋሪዎች የነበሩ ለመመለስ ሀሳብ አላቸው። ነገሩ በከፋ ቁጥር ደግሞ ሰው አስቦም የመውጣት ሀሳብም እንዳለ ደግሞ ይሄ ደግሞ ትክክል ነው አለ። ያም ሆኖ ይህ ግን ብዙ ሰው እንደሚመለስ ይመስለኛል። እኔ ይሄ የኔ ግምት ነው። ብዙ ሰው እንደሚመለስ ምክንያቱም አኗኗራቸው እና አገራቸውም በእርግጥ ምንም የሚጎላት ነገር የለም። የሚበላ የሚጠጣ ሁሉም ነገር አላቸው። ስርዓት ነበር የሌላቸው፣ ማለት corruption ነበር፣ በህግ መተዳደር የሚባል ነገር የለም። ያን ካልሆነ በስተቀር ይቺ ሀገር የሚጎላት ነገር የለም። እስከ plane እና እስከ ወደ ህዋ የሚያመጥቅ የተለያዩ ለህዋ መምጠቅ አስፈላጊ የሆኑ ነገሮች የሚመረቱባት አገር ናት። ስለዚህ ምንም የሚጎላቸው ነገር ስለሌለ እኔ ይመለሳሉ የሚል ሀሳብ አለኝ። ምናልባት ወጣቱ አላቅም፣ ግን አብዛኛው ግን ለመመለስ ልቡ ወደዚህ ይመስለኛል።
አቶ አብርሃም እንግዲህ መቼም ከኤርትራ ከወጡ ረጅም ጊዜ ነው። አሁን ዩክሬን አገሮት ሆነዋል፣ የቤተሰብ መስርተዋል እና ከዩክሬን አልወጣም የሚለው እምነቶትና ዛሬም ያለውን ሁኔታ ሲያዩ እንዴት ነው? ረጅም ጊዜ የኖሩበት ሀገር አገሬ ነው ብለው እየኖሩበት ያለው ሁኔታ አለ። ህዝቡ ህዝቤ ነው በማለት ቦታውን ጥለው ላለመውጣት የወሰኑት ውሳኔ እንደው መለስ ብለው ሲያዩት ዛሬም ትክክል ነው ብለው ያስባሉ?
Well የእያንዳንዱ ሰው ስሜት ይለያያል። እኔ በስሜት አይደለም የወሰንኩት። ማንም ሰው ጦርነት ሲያጋጥም የመጀመሪያ የሚመጣው ሀሳብ ሽሽት ነው፣ ከዛ መዳን ነው። ግን ይሄ ነገር በወቅቱ በውስጤ አልነበረም፣ የመሸሽ የሚባል ሀሳብ አልመጣም እና እኔ ይሄን አደርጋለሁ ይሄን አደርጋለሁ ብዬ ሳይሆን በውስጤ የሆነ ነገር ነው ይሄ ነገር እና እንደዛ ሆነዋል። የሚቀጥለው ግን እግዚአብሔር ያውቃል። ምክንያቱም ነገሮች እንደተናገርኩት የስራ እድልም የለም እዚህ። የከፋውን ጊዜ ደግሞ almost በተለይ በዚች ከተማ የከፋ ጊዜ አልፈዋል። ከእንግዲህ በኋላ ለዚች ከተማ የከፋ ጊዜ የሚመጣ አይመስለኝም። ምክንያቱም ያ በመጀመሪያ ድንገት እንትን ሲሉ ወደ ከተማዋ ጫፍ ደርሰው እንደነበር ነው። አሁን ግን እየራቀ እየራቀ ነው የሚሄደው እና እስካሁን ያለው ሀሳብ እዚህ መኖሬ ነው። ከእንግዲህ ግን በተለይ ደግሞ ብርዱ በሚመጣበት ሰዓት እዚህ ያን ነገር cover የምታደርግበት የስራ እድል ካልተገኘ ሌላ አማራጭ ምናልባት ሊኖር ይችላል የሚል ሀሳብ አለኝ።
እንግዲህ ጦርነት ያው አንስተውታል። የኃይለኝነት ጉዳይ አለ፣ አንዱ አንዱን አስገብሮ የመኖር ጉዳይ ዛሬም እንግዲህ በ21ኛው ክፍለ ዘመን በየቦታው የቀረበትና በተለይ አውሮፓውያን ደግሞ ከሁለተኛው ዓለም ጦርነት በኋላ የመጀመሪያ የሆነውን እንዲህ አይነቱን ክስተት በጠነከረ ሁኔታ ማስተናገዳቸው በሁለት ሀገራት መካከል ትልቅ ለዓለም ትምህርት የሚሰጥ ድርጊት ነው። ማንም ተማምኖ ሊቀመጥ የሚችል አይደለም የሚል ዛሬም ሌሎችም ሀገራት ወደዚሁ ሀያላኑ አንዱ አንዱን የመሳሳብ ነገሮች፣ የዲፕሎማሲ ግጭቶች ያሉበት ሁኔታ አለና ጦርነት እንደው በተግባር ምንድን ነው የሚለውን ነገር እናንተ እዛው ጦርነት ውስጥ ሆናችሁ ያያችሁበት ሁኔታ አለና የወደፊቱ ተስፋ ምንድን ነው? ህዝቡ በተለይ ጦርነቱ ቆሞ ሰላም ይመሰረታል። አንድ ህዝብ የነበረ ነው እንግዲህ ትላንት ታላቋ ራሽያ በነበረች ጊዜ አንድ ሀገር የነበረ ህዝብ ከዛ በኋላ በመጣ የፖለቲካ ውሳኔ የተለያዩ ሀገሮች ናቸው። ከዛ በኋላ ደግሞ አሁንም ግማሹ ህዝብ እዛው ያለበታል የተዋለደ እርስ በርስ የተጋባ ህዝብ ነው እና ይሄ ባለበት ሁኔታ ውስጥ በህዝቡ መካከል ያለው ግንኙነት ምን ይመስላል ከጦርነቱ በኋላ?
ምንም አይነት ግንኙነት የለም ከህዝቡ ጋር። ምክንያቱም border ኦቹ ዝግ ናቸው። ስለዚህ ማለት ከዚህ ወደዛ የሚሄድ ሰው አለ፣ ከዛ የሚመጣ ግን ወደዚህ almost የለም። ምክንያቱም የለም እንደዛ አይነት እድል። የሚመጡት ከራሻ የሚመጡት ወታደሮች እና የውትድርና አዛዦች ካልሆነ በስተቀር ከዛ የሚመጣ ማንም የለም። ስለ ጦርነት ደግሞ ጦርነት ማለት ውድመት ማለት ነው። ውድመት በሁሉም ሰው በውስጡ ሌላ ነገር እንዲኖር የሚያደርግ ከባህሪያው ከሆነ ውስጥ ሌላ መጥፎ ነገር ፍርሃትን የመሰለ መጠራጠርን፣ ስጋትን የመሰለ ነገር በውስጥ የሚያስቀርልህ ነገር ነው። ቤተሰብ የሚበታትን ነው። ኢኮኖሚን የሚያደቅ ነው። የሰው ህይወት ደግሞ የሚበላ ነው። አሁን በዚህ በጦርነቱ የፈረሰው እኮ ነገ ጉልበትህን ሰጥተህ ልታድሰው ነው። ይሄ ከመሆኑ በፊት ግን ቁጭ ብሎ መነጋገር፣ ማሰብ፣ ከሁሉም በላይ ደግሞ በአገሮች መካከል የሚኖረው ቅራኔ፣ ያን ሁሉ ስታስበው አንድ ደቂቃ ቁጭ ብሎ ካለማሰብ ይሄን ሁሉ ውድመት ሲመጣ ስታየው በጣም ያሳዝናል። አንዳንድ ቦታዎች በጦርነቱ የጋዩ፣ በተለይ ደግሞ እዚህ ከተማ ትልቁ የገበያ ቦታ ነበርና almost ወደ 30% የሚሆን ጋይተዋል በእሳት። እና ያን ሄጄ አየሁትና ሞት ነው የሚሸተው እዛ ቦታ። በየቀኑ እዛ በብዙ ሚሊዮን የሚቆጠር ብር ይመላለስበት የነበረ ቦታ ነው። ባራባ ሸዋ ተብሎ ይታወቃል። ከመርፌ እስከ ትራክተር ይሸጥበት የነበረ ቦታ ነው። የተለያየ አይነት እቃ ማለት ነው። አሁን ለትዝታ እንዲሆን ቀርጬዋለሁ ያን ቦታ ድሮ የነበረበት ሁኔታና አሁን በቃ በእሳት የጋዩ ሱቆች ስታይ የሞት ስፍራ ነው የሚመስለው። እና እንግዲያውስ ሌላ መግለጫ የለም። ጦርነት ማለት ጥፋት ነው። በሰው ውስጥ የሚገባው ሐዘን፣ የውስጥ ቁስል፣ ወንድማማቾች ደግሞ በእርግጥ የሚያጣላ ነው። ከተወሰነ ጊዜ ሊረሳ ይችላል፣ ህዝቡ ሊመለስ ይችላል። ግን ያን አጋጣሚ ግን ልትመልሰው አትችልም። የነበረው እድል ግን ልትመልሰው አትችልም። ስለዚህ ይሄ ነው ሀቁ። የሰው ልብ ግን ደንዳና ስለሆነ ከዚህ ምን ያህል እንማራለን? እያንዳንዱ ሰው ውሳኔ ነው። ይሄን ይመስላል የኔ አስተያየት።
ከልብ አመሰግናለሁ አቶ አብርሃም። እንደው አሁን ምን ያህል አበሾች ቀርተዋል? እንግዲህ እርስዎን ጨምሮ የተለያዩ አበሾችም ከተለያዩ አፍሪካ ሀገራት የመጡ ስደተኞችም ተማሪዎችም በየጊዜው በየአቅጣጫው እንግዲህ ወጥተዋል። እንደው ምን ያህል አሁን እንግዲህ ሃርኪቭ ትልቅ የዩክሬን ሁለተኛ ከተማ ነችና በርካታ አበሾች ይኖሩ ነበር። ምን ያህል ቀርተዋል አሁን በዛ ከተማ?
በዚህ ከተማ ሶስት ነው ያለ ነው። ምናልባት አንድ ሰው ሌላ አራተኛ ሊኖር የሚችል እንትን ጥርጣሬ አለ። ግን በምንም ተአምር ልናገኘው አልቻልንም። በቃ ማንም የቀረ የለም። አሁን almost ሁሉም ወጥተዋል። በቃ በከተማዋ ማንም የለም።
እርስ በርስ ያላችሁ ግንኙነት ምን ይመስላል? እነማን ናቸው እዛ ያሉት? እንደው ምናልባት በስምም ምን የት አካባቢ እንደሆኑ ቤተሰብ መስርተው ነው ወይ የሚኖሩት? ያለውን ሁኔታ ቢገልጹት እንደው እግረ መንገድም እነሱንም ለማንሳት ለማክበር ቢጠቅሷቸው።
አዎ፣ እዚህ አንድ በፋርማሲ PhD የተማረ ወንድም አለ በርሄ የሚባል፣ እና ሁለተኛ ደግሞ በ agronomy የጨረሰ ደግሞ አስማማው የሚባል ልጅ አለ። በቃ ሶስታችን ነው የቀረነው።
እርስ በርስ መጠያየቁ ሁኔታ አለ ወይስ ትገናኛላችሁ አሁን ባለው ሁኔታ ውስጥ?
መገናኘቱ ቀላል አይደለም። ምክንያቱም ጦርነት ነው ያለነው። ግን በቴሌፎን እንደዋወላለን። መገናኘቱ ግን የለም።
ከልብ አመሰግናለሁ። እንግዲህ አቶ አብርሃም ያው ልጆ በውጭ ሀገር ነው ያለችው፣ እርስዎና ባለቤትዎ ነው ያሉት እዛ። እንግዲህ ዩክሬናዊ ባለቤትዎ ምን ይላሉ ስለ ጦርነቱ ሁኔታ? እንደው በአጠቃላይ የእርስዎን ውሳኔ በተመለከተ እዛ ለመቅረት መወሰኖትን በተመለከተ በተለይ ደግሞ ልጃችሁ ከሀገርም ወጥታለችና ምን ይመስላል? እንደው የቤተሰብ ጫና የለውም? እንውጣ እንሂድ የሚል ነገር የለም?
አይ እንደዛ አይነት ነገር የለም። ምክንያቱም ዝም ብሎ በድንገት እንትን የተወሰነ ውሳኔ ስላልሆነ ለወደፊት እንግዲያውስ ጊዜ የሚመልሰው ነገር ይሆናል። እስካሁን ግን ጦርነቱ እንግዲያውስ እያየ ነው ያለው ነገር እልቂት ነው ማለት በታሰበው ልክ ብዙ ሰው አልሞተም። በዚህ በ6 ወር እች ከተማ እንደተናገርኩት ብዙ ውድመቶች ደርሷታል። ግን በሰው ቁጥር ስታየው ግን ወደ 1,000 የሚሆን ሰው ብቻ ነው የሞተው። በጣም የሚገርም ነው። ይሄ በሺዎች የሚቆጠሩ እንዲሞቱ ነበር የምትጠብቀው፣ ግን የእግዚአብሔር ጥበቃ ሆኖ አነስተኛ ነው ማለት አይደለም። 1,000 አንድ ሰውም ሲሞት ቀላል አይደለም። ግን እዚህ ከወረደው የቦምብና የጥይቶች ብዛት በጣም አነስተኛ ነው። የወደመው ስታይና በትክክል ይሄ የእግዚአብሔር እርዳታ ነው። ምክንያቱም 1,000 ማለት ወደ ለ180 ዓመት ለ180 ቀናት ስናካፍለው almost ወደ 5-6 ሰው በቀን እንደማለት ነው። ይሄ ደግሞ በተራ ህመምም የሚሞት እንትን ነው። ማሳነሲያ አይደለም የጦርነት።
ይገባኛል። ከወረደው ጥፋትና መዓት አንጻር ያለው ጥፋት የሰው
አዎ ወደዚህ ከተጣለው ቦምብ ብዛት የተነሳ የሞተው ህዝብ ቁጥር ይህን ያህል ነው እና ይሄ የእግዚአብሔር እርዳታ ነው፣ የእግዚአብሔር ጥበቃ ነው እንጂ ይህን ያህል ሰው አይቀርም ነበር።
አቶ አብርሃም እንግዲህ ያው ደጋግመው አንስተውታል። መቼም እስካሁንም የጠበቃችሁ አምላክ ወደፊትም በተሳካ ሁኔታ ከጦርነቱ ደግሞ ጥፋት ጠብቋችሁ ወደፊትም ባሉት ሁኔታዎች እንደምንወያይ ተስፋ አድርጋለሁ። በዚህ አጋጣሚ እንግዲህ በተለይ ጉልበት አለኝ፣ የበላይ ነኝ፣ ፍላጎቴን አሳካለሁ፣ ጊዜው ሰጥቶኛል፣ ይሄን አደርጋለሁ ያን አደርጋለሁ ለሚሉ ወገኖች ጦርነቱን መሰረት አድርጎ እንደው የሚሰጡት አስተያየት አለ ወይ?
አዎ፣ እልህ፣ ጥላቻ፣ ትዕቢት፣ ቁጣ፣ ይሄ ሁሉ ትንሽ ረጋ ብሎ ከዚህ ወጥቶ እስቲ ሰላም ቢሆን ምን ይሆናል ብሎ አስቦ መወሰንን የብዙ ህይወት ሊያተርፍ ይችላል። ለመጪው ደግሞ ብዙ ነገር ብዙ ጥሩ ነገር፣ ምክንያቱም እዚህ በየቀኑ ምን ያህል እውነት እንደሆነ አይታወቅም። የራሻ መንግስት ብቻ በየቀኑ ወደ $1 ቢሊዮን እንደሚያጠፋ እንግዲያውስ አስቡት። $1 ቢሊዮን በቀን ማጥፋት ማለት ስንት ሆስፒታሎች ይሰራ ነበር? ስንት ትምህርት ቤቶች ይሰራ ነበር? ስንት የልማት ፕሮጀክቶችን ያጠቃልል ነበር ይህን ሁሉ። ስለዚህ በአንድ ሰው ወይ በተወሰኑ ሰዎች ሀሳብ ግን ይህን ሁሉ ውድመት ሲሆን እንግዲያውስ ምን ማለታችን ነው? ወደ 180 ቢሊዮን ዶላር የሚሆን በዚህ በ6 ወር ውስጥ ጠፍተዋል ማለት ነው። በጣም ትልቅ ገንዘብ ነው ይሄ። አፍሪካን ሊያስተዳድር የሚችል ገንዘብ ነው 180 ቢሊዮን። እንግዲያውስ ይህንን አይቶ አሁንም ለጦርነት የሚዘጋጁ ካሉ እንዲያስቡበትና ቆም ብለው ይሄን ለህዝቡ ቢደርሰው ህዝቡም ያመሰግናል። ሰላም ደግሞ ለጥሩ አስተሳሰብም ለብልጽግና ለፍቅርም በጣም አስፈላጊ ነውና እንዲያስቡበት ነው የሚለው። ስለጋበዝከኝ ይህን እድል ስለሰጠኝ ደግሞ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ አቶ አብርሃም ግደይ። እንግዲህ እርስዎንም ቤተሰቦችን ሰላም እንዲሆኑ ምኞቴ ነው። መልካም ጊዜ ሁሉ፣ እግዜር ይስጥልኝ።
አሜን። እኔም በጣም ነው የማመሰግነው።
ከልብ አመሰግናለሁ።
መልካም ጊዜ።
መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።